ክብር ለአምላካችን ለእግዚአብሔር ይሁን። አሜን ይሁን። ያው ከኮሮና በኋላ እንደዚህ ነው ብለዋል። አሜን። እና እግዚአብሔር እንደገና እድል ስለሰጠን በእግዚአብሔር ቤት ስለተያየን የእግዚአብሔር አምላካችን ስም የተባረከ ይሁን። መጽሐፍ ቅዱስ ያዝን አንደኛ ቆሮንቶስ ምዕራፍ 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 9 እና 10 ያለውን የጌታ ቃል አነባለሁ። እኔ ከሐዋርያት ሁሉ የማንስ ነኝና። ይሄ ትህትና ነው። አሜን። ይሄ ትህትና ነው እንጂ እኮ ሰውየው እንዴ በጣም በዘመኑ ቋንቋ ቦንሷቸዋል። በአዲስ ኪዳን በጣም ላይደርሱበት ሄዷል። ሰውየው ላይደርሱበት በመንፈሳዊው ዓለም ጥሏቸው ሄዷል። ግን ጳውሎስ ሁል ጊዜ ራሱን የሚያየው እኔ ይላል፣ እኔ ከሐዋርያት ሁሉ የማንስ ነኝና። ለምን ሲባል የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ አይገባኝም። ይሄ የተሰጠኝ ክብር፣ ይሄ የተሰጠኝ እድል፣ ይሄ የተሰጠኝ አገልግሎት፣ ይሄ የተሰጠኝ ሕይወት አይገባኝም። እግዚአብሔር በ21ኛው ክፍለ ዘመን የኔና የእናንተን ልብ ወደዚህ ያምጣልን። ዛሬ ብዙ ነገር ወገኖቼ ልባችን ውስጥ እንደ አጥንት ጠንክሮ ያለ ነገር አለ። ይሄ ሰው ሁል ጊዜ በእግዚአብሔር ፊት ራሱን ሲያይ አይገባኝም፣ የሆንኩት ነገር ሁሉ አይገባኝም፣ የተሰጠኝ ነገር ሁሉ አይገባኝም። ለምን የእግዚአብሔርን ቤተ ክርስቲያን አሳድድ ነበር ካለ በኋላ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ጳውሎስ በአዲስ ኪዳን ከሐዋርያት ሁሉ ይልቅ የደከመ ሰው ነው። አሁን ስለ ጳውሎስ ታሪክ አይደለም የምናገረው፣ ግን አንዳንድ ሐሳቦችን ስትመለከቱ ይሄ ሰው ሰው ነው ወይ ሰው ነው ወይ ብላችሁ እስክትጠራጠሩ ድረስ በጣም በእግዚአብሔር መንግሥት ውስጥ ያለፈበት የከፈለው ዋጋ፣ የደከመው ድካም፣ ያገለገለው አገልግሎት፣ የሮጠው ሩጫ እኛን እጃችንን በአፋችን ላይ እንድንጭንና ምን አደረግኩ እኔ እንድንል የሚያሳስበን ነው። ምንድን ነው ያደረግኩት? ምናልባት በሰማያት እኔም ከጳውሎስ ጎን እቆም ይሆን? ሲቆም ጳውሎስ ምን ይለኝ ይሆን? እንደው ጌታን ተውት፣ ጌታን ተውት፣ ጳውሎስ ምን ይል ይሆን ብለን እስክናስብ ድረስ በአዲስ ኪዳን እግዚአብሔር እንደ ደማቅ ኮከብ ካበራቸው ሰዎች መካከል አንዱ ጳውሎስ ነው። ከሐዋርያት ሥራ ምዕራፍ 9 ጀምሮ ታሪኩን ስትመለከቱ ከዛ ከጥቂት ምዕራፍ በኋላ እነ ጴጥሮስ የሉም፣ እነ ዮሐንስ የሉም። በሐዋርያት ሥራ መጽሐፍ ውስጥ የመጽሐፉ ገዢ ሰው ሆኖ የወጣው ሰው ነው ጳውሎስ። ይሄ ሰው የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው። ጳውሎስ እንደኛ አሁን እኛ እንዳለንበት ሁኔታ ጤነኛ ሰው አይደለም። በስጋው እንኳን ጤነኛ አይደለም። ከህመም ጋር እየተሰቃየ፣ ከህመም ጋር እየታገለ፣ መውጊያ አለው እየወጋው እያሰቃየው። እንደውም የቆሮንቶስ ሰዎች ሲጽፍላቸው ምን ይላል? አንዳንዶች እኮ እሰማለሁ እናንተ ይሄ ሰው ሰውነቱ ደቃቃ ነው፣ በእኛ ዘመን ቋንቋ ማለት ነው። ሰውነቱ ደቃቃ ነው። ሰውነቱ ሲታይ የሆነ ሞገስ የለውም። አንዳንዶቹ ጳውሎስ የአይን በሽተኛ አይኑም ያመዋል ይላሉ፣ በደንብ አይታየውም ይላሉ። ግን ከውስጡ የሚወጣው ግን እንደ ሰውነቱ አይደለም፣ ኃይለኛ ነው ትላላችሁ፣ ይሄን ሰምቻለሁ ይላል ጳውሎስ። ዛሬ ከህመም ጋር እየታገላችሁ፣ ከልዩ ልዩ ደዌ ጋር እየታገላችሁ በእግዚአብሔር መንግሥት ውስጥ ላላችሁ ሰዎች ለእናንተም የምስራች እነግራችኋለሁ። ጸጋው በዚህ ውስጥም ያስችላል። ጸጋው በዚህ ውስጥም ያስቆማል። ጸጋው በዚህ ውስጥም እንድንሄድ ያደርገናል። የእግዚአብሔር ጸጋ የማያስችለው ነገር የለም።
ጳውሎስ ከዚህ ህመም ጋር እየታገለ ነው። ጌታ እንዲያነሳልኝ ስንቴ? ሶስቴ ሶስቴ ጌታን ደግሜ ደግሜ ለመንኩት። አንድ ሰው ሲናገር ምን አለ? ጳውሎስ አንድ ጉዳይ ሶስቴ ጸልዮ አያውቅም አለ። በአንዴ ነው የሚመለስለት አለ። በአንዴ ነው የሚመለስለት። ስለዚህ ስለ ስጋው መውጊያ ግን ሶስት ጊዜ ጌታን ለመንኩት። መጨረሻ ጌታ ሶስተኛ ጊዜ ምን አለኝ? No፣ አላነሳልህም። ምን እሰጥሃለሁ? ጸጋዬን እሰጥሃለሁ። ኃይሌ በድካም ይገለጣል፣ ጸጋዬ ይበቃሃል። በቃ ጳውሎስ ከዛ በኋላ በዛ ጸጋ እየታገለ ሕይወትን የቀጠለ ሰው ነው። ከጳውሎስ ሕይወት የምንመለከተው የእግዚአብሔር ጸጋ በድል ያስጨርሳል። አሜን። ይሄ ከህመም ጋር እየታገለ፣ ከስጋ መውጊያ ጋር እየታገለ፣ ከውጭ ፍርሃት፣ ከውስጥ ፍርሃት፣ በብዙ መንገድ ውስጥ ያገለገለ ሰው መጨረሻ ላይ ሲናገር የድካም ንግግር ተናግሮ እቺን ዓለም አልለቀቀም። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን የእምነት ገድል ተጋድያለሁ፣ አሁን የጽድቅ አክሊል ልቀበል ወደዛ እሄዳለሁ። ይህንን በጳውሎስ ሕይወት ውስጥ ያደረገ የእግዚአብሔር ጸጋ ነው። እስቲ አፋችሁ ተሸፍኖም ቢሆን እስቲ የእግዚአብሔር ጸጋ በሉ። ጸጋ ምንድን ነው? ጸጋ ሙሉ ሕይወት የመጽሐፍ ቅዱስ ማብራሪያ እንደሚናገረው ጸጋ በኢየሱስ ክርስቶስ አማካኝነት ለአማኞች በመንፈስ ቅዱስ የሚሰጥ የእግዚአብሔር ሀልዎትና ፍቅር ነው። ይህ ጸጋ ለእነርሱ የእግዚአብሔርን ምሕረት፣ ይቅርታ እንዲሁም የእግዚአብሔርን ፈቃድ ለማድረግ የሚያስችል ኃይል ይሰጣል። ተቀባዩ ምንም ይሁን ምንም፣ ይሄን በደንብ ስሙኝ። ተቀባዩ ምንም ይሁን ምንም፣ ማንነቱ፣ ባህሪው፣ ተግባሩ ሳይመዘን፣ እስቲ ሳይመዘን በሉ። ማንነቱ፣ ባህሪው፣ ተግባሩ ሳይመዘን እንዲሁ በምህረት፣ በቸርነት፣ በፍቅር ሰጪው የሚሰጠው ጸጋ ይባላል። ጸጋ ለማይገባው ሰው የተሰጠ የእግዚአብሔር ደግነት። አሜን። ለዚህ ነው ጳውሎስ የማይገባኝ ሰው፣ አሁን ቆይ ሰው ቢሆን ለጳውሎስ ሐዋርያነትን ይሰጠዋል? ይሰጠዋል? ቤተ ክርስቲያንን ለሚያሳድድ ሰው ሐዋርያ ያደርገዋል ሰው? እኔ እርግጠኛ ነኝ የቤተ ክርስቲያን ጥበቃ እንኳን አያደርገውም። ምክንያቱም የቤተ ክርስቲያን አሳዳጅ፣ ነፍሰ ገዳይ፣ ብዙ ወንዶችን ያሳሰረ፣ ብዙ ሴቶችን ያሳሰረ፣ በጥርጣሬ አንድ አይኑን ጨፍኖ ነው የሚያየው። ይህን ሰው church እንኳን ቢመጣ በአንድ አይን ቁራኛ ነው የሚያየው። ስለዚህ ተቀባዩ ምንም ይሁን ምንም፣ ማንነቱ፣ ባህሪው፣ ተግባሩ ሳይመዘን እንዲሁ፣ እስቲ እንዲሁ በሉ፣ እንዲሁ የተሰጠ የእግዚአብሔር ጸጋ በእናንተ ላይ አለ። አሜን። እግዚአብሔር ጸጋ ሰጪ አምላክ ነው። እስቲ ከአንድ የመጽሐፍ ቅዱስ ክፍል ይህን ነገር እናብራራ። እናንተ ዝም ብለው በሐሳባችሁ ያዙት። ፊልጵስዩስ ምዕራፍ 2 ቁጥር 13። እስቲ ከፊልጵስዩስ ምዕራፍ 2 ቁጥር 13 የእግዚአብሔርን ጸጋ እንመልከት። እንደዚህ ይላል ፊልጵስዩስ ምዕራፍ 2 ቁጥር 13፣ እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ የሚሰራ ነው የሚለው እናንተ የያዛችሁት ትርጉም። አዲሱ መደበኛ ትርጉም የሚለው ምንድን ነው? እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነው ይላል። ይሄ የእግዚአብሔርን ፈቃድ ለማድረግ መንፈሳዊ መሻትን፣ ጥማትን፣ ፍላጎትን እንኳን በሰው ውስጥ የሚያደርግ እግዚአብሔር ነው። ያንን መሻትና መፈለግ ደግሞ ኃይል ሰጥቶ ወደ ተግባር የሚያወጣው እግዚአብሔር ነው። ይሄ ምን ይባላል? የእግዚአብሔር የጸጋ አሰራር ይባላል። ይሄ የእግዚአብሔርን ፈቃድ ለማድረግ መንፈሳዊ መሻትን፣ ጥማትን፣ ፍላጎትን እንኳን በሰው ውስጥ የሚያደርግ እግዚአብሔር ነው። ያንን መሻትና መፈለግ ደግሞ ኃይል ሰጥቶ ወደ ተግባር የሚያወጣው እግዚአብሔር ነው። ይሄ ምን ይባላል? የእግዚአብሔር የጸጋ አሰራር ይባላል። ስለዚህ ይሄ ምን ያሳስበናል? ሁሉ ከእርሱ በእርሱ ለእርሱ። ይሄ ጸጋ ነው። አሜን። ይሄ ጸጋ ነው። በአጠቃላይ በአማኞች ሕይወት ውስጥ የእግዚአብሔር ጸጋ አማኞች የተሰጣቸውን ምድራዊ ተልእኮ በብቃት እንዲፈጽሙ አቅምን ይሰጣቸዋል። ጸጋ ለማይገባው ኃጢአተኛ ሰው የተሰጠ የእግዚአብሔር ቸርነት፣ ጸጋ ለማይገባው ኃጢአተኛ ሰው የተደረገ የእግዚአብሔር ደግነት፣ ጸጋ ለማይገባው ኃጢአተኛ ሰው የተደረገ የእግዚአብሔር መልካምነት፣ ጸጋ እግዚአብሔር ከሰው ጋር የሚሆንበት መንገድ። 1000 ዓመት የመኖር ብቃት ቢሰጠን ብንሻሻል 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 በራሳችን ለእግዚአብሔር የመኖር ብቃት ማምጣት አንችልም። እግዚአብሔር ከኛ ጋር የኖረው በጸጋው ነው። እግዚአብሔር ከኛ ጋር ያደረው በጸጋው ነው። በዚህ ጸጋው ማለት በማያልቀው ፍቅሩ፣ በማያልቀው መልካምነቱ፣ በማያልቀው ይቅርታው፣ በማያልቀው በጎነቱ። ስለዚህ ክርስትና የተጀመረው የዳነው በጸጋ ነው። የምንቀጥለውም በጸጋ ነው። በጸጋ ድነን በስራ አንቀጥልም። ሰማችሁ? ሰምታችሁኛል? በጸጋ ድነን በስራ አንቀጥልም። የዳነው በጸጋ ነው። የምንኖረውም በጸጋ ነው። የምናገለግለውም በጸጋ ነው። የሆነው ሁሉ የሚሆነው በሕይወታችን በእግዚአብሔር የጸጋ ብዛት ነው። አሜን። ዛሬ ልባርካችሁ። እግዚአብሔር እንደገና ጸጋውን ያብዛላችሁ። ይሄ ከኮሮና በፊት ቀለል ያለ ምርቃት ይመስል ነበር። ይሄ ከኮሮና በኋላ ከባድ ምርቃት ነው። እግዚአብሔር ጸጋውን ያብዛላችሁ። ምን ማለት ነው ይሄ ምርቃት? እግዚአብሔር መገኘቱን ያብዛላችሁ። እግዚአብሔር ሀልወቱን ያብዛላችሁ። እግዚአብሔር አብሮነቱን ያብዛላችሁ። እግዚአብሔር ምሕረቱን ያብዛላችሁ። እግዚአብሔር ፍቅሩን ያብዛላችሁ። እግዚአብሔር በእናንተ ውስጥ ኃይሉን ያብዛላችሁ የሚል ምርቃት ነው። የሆንኩትን ሁሉ የሆንኩት በምንድን ነው? በእግዚአብሔር ጸጋ ነው። በእግዚአብሔር መንግሥት የደከምኩትን ድካም ሁሉ የደከምኩት እኔ አይደለሁም፣ ጸጋው በእኔ ውስጥ ነው። አሜን። ማን በእኔ ውስጥ ነው? የእግዚአብሔር ጸጋ በእኔ ውስጥ ነው። እኛን ያቆመን የእግዚአብሔር ጸጋ ነው። ሰው የእግዚአብሔርን ጸጋ ሊጥል ይችላል። ሰው የእግዚአብሔርን ጸጋ ሲጥል መንፈሳዊ እድገቱ ይቆማል። የእግዚአብሔርን ጸጋ በሕይወቱ ሰው መጣል ሲጀምር መውደቁ የማይቀር ነው። መጽሐፍ ቅዱስ የእግዚአብሔርን ጸጋ ሊያስጥሉ የሚችሉ ብዙ ነገሮችን ቢናገርም ዛሬ ግን አንዱን እንመለከታለን። በጣም በቅርበት ከሕይወታችን ጋር የሚሄድ የመጀመሪያው ቀላል ነገሮች ናቸው። በጣም ውስብስብ አይደሉም። ልጆች ሊያደርጓቸው የሚችሉ፣ ወጣቶች ሊያደርጓቸው የሚችሉ፣ ጎልማሶች ሊያደርጓቸው የሚችሉ፣ አባቶች ሊያደርጓቸው፣ እናቶች ሊያደርጓቸው የሚችሉ፣ እነዚህ ግን ጸጋን የሚያስጥሉ። አሁን ጸጋን የሚያስጥሉ ነገር ሲባል በጣም ብዙ ነገር እናስባለን። መጽሐፍ ቅዱስ ግን በጣም ዕለት ዕለት ከሕይወታችን ጋር የተያያዙ ነገሮችን ነው የሚነግረን። የመጀመሪያው አሁን ስናገር ሁላችሁም ይገርማችኋል። ከያዕቆብ መልእክት ምዕራፍ 4 ላይ ቁጥር 6 ላይ የምንመለከተው አንድ ነገር አለ። እግዚአብሔር ይላል ያዕቆብ፣ ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። የሚያስጥል ነገር ምንድን ነው ስንለው ትህትናን ማጣት። ጳውሎስ ቅድም ራሱን ገልጿል እኮ፣ እኔ ከሁሉ የማንስ። ይሄ ትህትና ነው ብያችኋለሁ። ውስጡ በጣም የከበረ ነገር አለ። ውስጡ በጣም ኃይለኛ ነገር አለ። ውስጡ በምድር ላይ የእግዚአብሔር መንግስት በጣም በስፋት የገለጠ ትልልቅ ኃይል የተሸከመ ሰው እኔ ከሁሉ የማንስ ሰው ነኝ። በአዲስ ኪዳን ከጌታችን ከኢየሱስ ክርስቶስ ቀጥሎ ትህትናን በደንብ አድርጎ ከነገሩን ሰዎች መካከል አንዱ ጳውሎስ ነው። ጸጋ እንዲጨምር፣ ጸጋ እየበዛ እንዲሄድ፣ ጸጋ እየጨመረ እንዲሄድ ምን እናድርግ? እንደገና ወደ ትህትና እንመለስ። ሰው ትህትናን ከጣለ፣ ይህም በደንብ ስሙኝ፣ ሰው ትህትናን ከጣለ የጊዜ ጉዳይ ነው እንጂ መውደቁ ምንም ጥርጥር የለው። ከዚህ ትልቅ አምላክ ጋር ሰው የሚገባው የሚወጣው በትህትና ነው። ከአምላክ እግዚአብሔር ካንተ ምን ይፈልጋል? ከአምላክ ከእግዚአብሔር ጋር በትህትና ትሄድ ዘንድ አይደለምን ብሎ መጽሐፍ ቅዱስ ይናገራል። የእግዚአብሔርን ጸጋ ሊገድብ የሚችል ነገር፣ የእግዚአብሔርን ጸጋ በሕይወታችን ሊያቆም የሚችል ነገር ሰይጣን ነው ብሎ መጽሐፍ ቅዱስ አያስተምረንም። የእግዚአብሔርን ጸጋ በሕይወታችን ግን ሊገድብ የሚችል ነገር ምንድን ነው ብለን ከዚህ አንዱን ዛሬ የምንመለከተው የትህትና ማጣት። ትህትና በእግዚአብሔር ፊት ያስፈለገው ለምንድን ነው? ትልቅ ስለሆነ ነው። እሱ ትልቅ ነው። አሜን። በጣም ትልቅ ነው። ትልቅ ነው እያለን እንዘምራለን። ይሄ ትልቅ አምላክ ጋር ሲመጣ ሰው አንዱ የሚጠበቅበት ነገር ቢኖር ትህትና ነው። ስለዚህ አንዱ የጸጋ እንቅፋት ወንድሞችና እህቶች ትህትና መጣል ነው። እግዚአብሔር እንደገና ወደ ትህትና ይመልሰን። ፓስተር አፈወርቅ እኔ ትሁት አይደለሁም እንዴ? እንዴት ብትደፍረኝ ነው እኔ ፊት ቆመ እግዚአብሔር በትህትና ይባርክ የምትሉኝ ሰዎች ልትኖሩ ትችላላችሁ። በልባችሁ እችን እንኳን ላሰባችሁበት ትህትና ይስጣችሁ። እንደው እንደዚች አይነት እንኳን ሐሳብ ብቅ ብቅ ካለች እኮ ነው ካለች ለዚችም ትህትና ይስጣችሁ። ምናልባት ከሰዓት አኳያ ከዚህ በላይ ላልሄድ ይችል ይሆናል። አንድ ጓደኛችን አጠናው አለ። ይህን ክፍል በዕብራይስጥ አጠናሁት፣ በግሪክ አጠናሁት፣ በእንግሊዝኛ አጠናሁት። ይሄ እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል የሚለው ቃል እግዚአብሔር ትዕቢተኞችን ይቃወማል ማለት ምን ማለት ነው የሚለውን አጠናሁት አለ። በዕብራይስጥ አጠናሁት፣ በግሪክ አጠናሁት፣ በምን አጠናሁት? ይሄን ተናግሬ ጨርሳለሁ። መጨረሻ የደረስኩበት መደምደሚያ አለ። ምንድነው የደረስኩበት መደምደሚያ? እግዚአብሔር ትዕቢተኞችን ይቃወማል ማለት እግዚአብሔር ትዕቢተኞች ላይ ይወድቅባቸዋል ማለት ነው አለ። አገልጋዮችን እያስተማረ ስልጠና እየሰጠን ነው። እኛም እንደናንተ ነው ያየነው፣ አልገባንም። እግዚአብሔር ይወድቅባቸዋል ማለት ነው አለ። ዝም ብለን አፍጠን ስናየው አልገባችሁም አይደል? አዎ ላስረዳችሁ አለ። እዚህ ጋር አንድ ጉንዳን እንደምትሄድ አስቦ አለ እና እኔ ኪሎዬን አስቦ አለ እና እዚች ጉንዳን ላይ በጫማ የቆምኩባት አለ። በጫማ የቆምኩና ከዛ እሽት አረኳት አለ መሬት ላይ እና እሽት አድርጌ ከዛ ጫማዬን ሳነሳ ገደልኳት ነው የሚባለው? ጨፈለኳት ነው የሚባለው? ምንድን ነው የሚባለው? ልክ የጫማዬን sole ሳነሳ መታሰቢያውም የለም አለ። ለምን? አሽቻታለሁ፣ በጣም አሽቻታለሁ። እግዚአብሔር ትዕቢተኞችን ይቃወማል ማለት ምን ማለት ነው? በአጭር ቃል መታሰቢያቸውን ያነሳል፣ መታሰቢያ እንዳይኖራቸው ያደርጋቸዋል ማለት ነው። ልክ እግዚአብሔር ሲመጣባቸው ኃይለኛ አውሎ ንፋስ ጠርጎ እንደሚወስደው ገለባና ትቢያ ከዛ ወዲህ አይታዩም ማለት ነው። ይሄ በአዲስ ኪዳን የተጻፈው ለቤተ ክርስቲያን ነው፣ ለማያምኑ ሰዎች አይደለም። ስለዚህ ወንድሞችና እህቶች ዛሬ እዚህ ጋር አበቃለሁ። ምናልባት ሌላ ጊዜ እድል ካገኘው የሚቀጥሉትን እናገራለሁ። እግዚአብሔር እንደገና ጸጋውን ያብዛልን። ልባርካችሁና ልጨርስ። እግዚአብሔር ጸጋውን ያብዛላችሁ።